ሰላም፣ እንዴት ናችሁ? የ Inspire አበሻ ቤተሰቦች ደህና ናችሁ ወይ? አይኒ ነኝ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። ዛሬ መመለስ የምፈልገው የአንዲት እህቴን ጥያቄ ነው። ጥያቄው በጣም አጭር ነው። ይኸው ምንድን ነው? ልጆቻችን ሌላ ቦታ ሄደን ወይ ዘመድ ጋር ወይ ጓደኛ ጋር ሄደን ስናበቃ ስንመለስ የሌሎች ልጆችን ጸባይ ካፒ አድርገው ይመጣሉ እና ሌሎችን ካፒ የሚያደርጉ ልጆችን ምን እናድርጋቸው? እንዴት ስርዓት እናስይዛቸው? እባክሽ ንገሪን ነው ጥያቄው ማለት ነው። በአጭሩ እንዴት ዲሲፕሊን እናድርጋቸው ነው። እና ያው ልጆች እንደምታውቁት ሁልጊዜም አንዱ የሰራውን እነሱም ደግሞ ማድረግ ይፈልጋሉ። እኛንም ራሱ ካፒ ሲያደርጉ ነው የሚኖሩት ወላጆቻቸውን። እኛ የምንሰራውን ተጠንቅቀን እንስራ ሁሌ የምንለው ለዛ ነው፣ እያዩ ስለሚደግሙ ማለት ነው። ትምህርት ቤትም ሲሄዱ ጓደኞቻቸው የሚያደርጉትን ነገር ይደግማሉ። ሰው ቤትም ስንወስዳቸው እዛ ያዩትን ነገር ጥሩ የሚሆን መጥፎ ይደግማሉ። የታወቀ ነው ማለት ነው እና መድገማቸው አይቀርም። ግን እኛ ማወቅ ያለብን ነገር ልጆቻችንን ስርዓት ማስያዝ አለብን። ሁል ጊዜም ቢሆን እኛ የምንኖረው እንደ ቤታችን ነው እንጂ እንደ ሌላ ሰው ቤት አይደለም ብለን ስርዓት ማስያዝ ግድ ይለናል። ከዛ በተጨማሪ ግን ማወቅ ያለብን ነገር በተለይ በጣም በጣም መጥፎ ባህሪ ከሌላ ሰው ካፒ እያደረጉ የሚያመጡ ከሆነ እና በጣም በተደጋጋሚ ያ ካስቸገረን ከቻልን ከነኛ ልጆች ጋር ልጆቻችን እንዳይገናኙ ማድረግ አለብን። እርግጥ ነው አንዳንድ ጊዜ እንዳልኩት ወይ ትምህርት ቤት ይሆንና አለማገናኘት ላንችል እንችላለን። ወይም ደግሞ የሃይማኖት ቦታ ይሆንና በየሳምንቱ በሄድን ጊዜ ሁሉ እነኛ ልጆች ሊያገኟቸው ይችላሉ። ስለዚህ ማስቀረት አንችልም። ወይም ደግሞ ዘመድ ወይ በጣም የቅርብ ጓደኛ ወይም በጣም የቅርብ ጎረቤት ይሆንና የማንርቀው ሰው ሆኖ ሄደው ልጆቹ ያን ጸባይ ካፒ አድርገው ይመጣሉ ማለት ነው። ስለዚህ ስንችል limit ማድረግ ነው ያለብን፣ መወሰን ማለት ነው። ብዙ ልጆቻችን እነኛን ልጆች መጥፎ ባህሪ የሚያስተምሯቸው ልጆች እንዳያገኙ ማድረግ የኛ ስራ። እኔ ሁሌ የምላለው ልጆቼን የኔ ስራ ልጆቼን ራሴን ልጆች protect ማድረግ ነው ስራዬ እንጂ የሌላን ሰው ልጅ ማዳን አይደለም። ማለቴ ይሄ ስላችሁ ለሌላ ሰው ልጅ care አላደርግም ለማለት ሳይሆን የእናንተ number one priority የራሳችሁን ልጆች take care ማድረግ ነው፣ ወይም ደግሞ የራሳችሁን ልጆች ዲሲፕሊን ማድረግና protect ማድረግ ነው። ሁሉም ወላጅ የራሱን ልጅ ዲሲፕሊን ማድረግና protect ማድረግ ግዴታ አለበት ማለት ነው። ግን ይሄ ስላችሁ ስለሌላው ልጅ care of course care አደርጋለሁ። Care ባደርግ አይደል እንደ Inspire አበሻ ጋር እየመጣ ሁል ጊዜ ልጆቻችሁን እንዲያርጉ እንዲያርጉ ምለው። ግን ማሳደግን በተመለከተ ግን እንደው ለእናንተ እንድታውቁት ብዬ ነው። ለምንድነው number one priority ነው የእናንተ ምለው? አንዳንድ ወላጆች እኔ ምንም አጋጥሞኝ ያውቃል፣ እኔ አልዋሻችሁም። አሁን ለምሳሌ የሌላ ሰው ልጅ እንግዳ ምናምን ከመጣ የራሴን ልጆች ተወት ነገር አድርጌ ቅድሚያ የምሰጠው ለዛ እንግዳ ልጅ ነው እና ያ እንግዳ ልጅ የሆነ ነገር ከፈለግም ቅድሚያ ስጡት፣ ቅድሚያ ስጡት፣ ለእንግዳ እናስተናግድ ምናምን የምለው ነገር አለኝ። እና እርግጥ ነው አዎ ማስተናገድ አለብን። ልጆቻችንም ማወቅ አለባቸው እንግዳ ማስተናገድ እንዳለባቸው፣ ለእንግዳ ቅድሚያ መስጠት እንዳለባቸው ማወቅ አለባቸው። ግን ልጆቻችንን እየጎዳን እንዳይሆን፣ ልጆቻችንን ሳንጎዳ እንግዳም ደግሞ ማስተናገድ እንችላለን፣ balance ማድረግ እንችላለን ማለት ነው። እና አሁን እህቴ በጠየቀችው ጥያቄ ዙሪያ ግን አይ እንዴ የእህቴ ልጅ ከሆነች ወይም የዘመድ ልጅ ከሆነ የጎረቤት ልጅ ከሆነ እንዴ እንዴት አድርጌ ይቀየሙኛል፣ አሁን የኔ ልጅ አላገናኝም ብል ይቀየሙኛል፣ ቅር ይላቸዋል እያልኩ ልጄን እየወሰድኩ ግን ልጄ እየተበላሸ እንዳላይ ለማለት ፈልጌ ነው። ኃላፊነቴ መጀመሪያ እኔ የምጠየቀው ፈጣሪ የሚጠይቀኝ በራሴ በወለድኩት ልጅ ነው። እሺ፣ እና እሱን እንድታስቡ ፈልጌ ነው። አንዳንድ ጊዜ ይሉንታ አጥቅቶን በይሉንታ ምክንያት ልጆቻችንን እንዳንጎዳ ብዬ ነው። መጥፎ ነገር እየሆነ እያየ ምን እላለሁ መቼስ ይቀየሙኛል ብዬ በይሉንታ ልጄን እንዳልጎዳ ነው። ገብቷችኋል? Number one priority የራሴን ልጅ protect ማድረግ ነው ያልኩት በዛ ምክንያት ነው። ያንን ቃል ያመጣሁት ለማለት ፈልጌ ነው። ግልጽ ነው። ስለዚህ በርቱልኝ። እንዳልኩት ነው፣ limit ለማድረግ እንሞክር። ኦ ሌላ ደግሞ እንዴ ዋናው መልስ እሱን ትቼው ልወጣ ነበር፣ እዚህ ላይ ግን ጽፌዋለሁ። ዋናው መልስ ምንድን ነው መሰላችሁ? ለምሳሌ ቤተሰብ ላልኩት ቤተሰብ ወይ ጓደኛ፣ ዘመድ፣ ጎረቤት የማንላቀቀው ከሆነ እና ልጁ የግድ ያን ልጅ ያ ልጅ ስላችሁ ለልጃችን መጥፎ ባህሪ የሚያስተምረው ልጅ አንድም ልጅ ይሁን ብዙ ልጆች መጥፎ ባህሪ የሚያስተምሯቸው ልጆች ካሉ እኛ የሄድንበት ቦታ ሁሉ ልጆቻችንን ወይም ልጃችንን የእኛን ልጅ መከታተል አለብን። በቃ supervise ማድረግ አለብን። ተከታትለን።
ማየት አለብን የሚከናወነውን ነገር ማለት ነው። ዝም ብለን መተው አንችልም። በቃ trust አናደርግም አይደለ? ልጁ ማየውን ነገር ይዞ ነው የሚመጣብን፣ ያን አይተናል። እና ብንችል እውነት ለመናገር ለወላጆቹ ለራሳቸው "By the way, እንዲህ እንዲህ አይነት ነገር ልጆቹ እየተማሩብን ነው፣ እንዲህ አይነት ነገር እያመጡ ነው እና ይሄ ጥሩ አይደለም፣ መከታተል አለብን" ብላችሁ በጣም የምትቀራረቡ፣ በተለይ ቤተሰብ ከሆናችሁ፣ የእህት የወንድም ልጅ ከሆነ even discipline ም ማድረግ ትችላላችሁ እናንተ ራሳችሁ። እና እንደዛ ከሆነ በጣም ተከታትላችሁ solve ለማድረግ መሄድ ማለት ነው ችግሩ። አንዳንድ ጊዜ ግን ብዙ ወላጆች ልጆቻቸውን ሲናገሩባቸው አይወዱም፣ ሊቀየሟችሁ ይችላሉ። ስለዚህ ያኔ ነው ራቅ ማለት፣ እናንተ ሁሌ አለመሄድ፣ አለመገኘት፣ ወይም ከሄዳችሁ ለአጭር ጊዜ መሄድ፣ ልጃችሁን supervise ማድረግ፣ አጠገባችሁ እንዲሆን ማድረግ፣ እዛ ችግር ውስጥ እንዳይወድቅ፣ ያን ነገር መጥፎ የሆነውን ነገር ካፒ እንዳያደርግ መከታተል የሚያስፈልጋችሁ ያኔ ነው ማለት ነው። ያው ይኸው ነው እንግዲህ መልሱ። Yeah, ሶስት ነገሮችን ነው እንደ መልስ የጻፍኩት። ግንኙነታችንን limit ማድረግ፣ የግድ ደግሞ መገናኘት ካለብን supervise ማድረግ፣ ከዛ ውጭ ደግሞ ያው ቤታችን ልጃችን በሚመጣ ጊዜ ዲስፕሊን ማድረግ አለብን ማለት ነው። እንነግረዋለን ማለት ነው። ያን ነገር ደግማለሁ ካለ "No, no, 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 no፣ እዚህ ቤት እንዲህ አይነት ነገር አይደገምም። የኛ የቤታችን ህግ፣ የቤታችን value፣ የቤታችን principle ይሄ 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 ነው። እንዲህ አይነት ነገር አይደረግም። ትሰማኛለህ? I know ከየት እንዳመጣኸው አውቃለሁ። እዛ አብረህ ስትሆን ስትገናኝ በተቻለ መጠን ራስህ መሆን አለብህ። ቤቴም ስትመጣ ራስህ እንድትሆን ነው የምፈልገው። ይሄን ነገር አትደግመውም ብለን መቅጣትም ካለብን፣ ሽልማትም ማስቀረት ካለብን፣ ብቻ ያው ልጃችንን ስርዓት በምናስይዘው መልኩ ሁሌም ስርዓት ልናስይዘው ይገባል ማለት ነው። እና ችላ ብለን የምንተወው ነገር እንዳይሆን ለማለት ነው። ይኸው ነው እንግዲህ ያለኝ። ይሄን በተመለከተ ለሰጣችሁኝ ጊዜ እጅግ እጅግ በጣም አመሰግናለሁ። እጅግ በጣም ነው የምወዳችሁ። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌላም ሰው share ብታደርጉ ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye።